ለ1፣ በሊድስ 3-0 እንዲሁም ደግሞ ትላንት ምሽት ደግሞ በዲናሞ ዛግሬብ ደግሞ 1-0 በሆነ ውጤት ተሸንፈዋል። ሌላኛው ጨዋታ ቦሩሲያ ዶርትሞንድ ኮፐንሃገንን የገጠመበት ጨዋታ ነበር። 3-0 በሆነ ውጤት ማሸነፍ ችሏል። ቦሩሲያ ዶርትሞንድ ማርኮ ሮይስ፣ ራፋኤል ጉሬሮ እና ጁዲ ቤሊንግሃም 83ኛ ደቂቃ፣ 42 እና 34 ላይ ባስቆጠሯቸው ጎሎች ማሸነፍ ችሏል። ማንቸስተር ሲቲ ከሲቪያ የተጫወቱበት ጨዋታ ነው። ሲቪያ እንግዲህ ማንቸስተር ሲቲን አስተናግዶ 4-0 በሆነ ውጤት ተሸንፏል ማለት ነው። ሃላንድ በ20ና በ67ኛ፣ ፊል ፎደን እንዲሁም ደግሞ ሩቢን ዲያዝ ባስቆጠሯቸው ግቦች ማሸነፍ ችሏል። 4-0 ማንቸስተር ሲቲ። ሁለቱ ቡድኖች እንግዲህ ከዚህ ቀደም 2015 ላይ ተገናኝተው ማንቸስተር ሲቲ 3-1 እና 2-1 ማሸነፉ ይታወሳል። ከዚያም ባሻገር እንግዲህ ክስተት እየሆነ የሚገኘው ኤርሊንግ ሃላንድ እንግዲህ ለማንቸስተር ሲቲ በሰባት ጨዋታዎች 12 ግቦችን ማስቆጠር ችሏል። አንድ ለጎል የሚሆን ኳስም አመቻችቶ አቀብሏል። ሁለት ሃትሪኮችን ሰርቷል እና ሃላንድ በ20 የቻምፒዮንስ ሊግ ጨዋታዎች 25 ጎሎችን አስቆጥሯል እስከዛሬ ድረስ በማንቸስተር ሲቲ፣ በቦሩሲያ ዶርትሞንድ እና በአርቢ ሳልዝቡርግ በመጀመሪያ የሻምፒዮንስ ሊግ ጨዋታ ጎል ማስቆጠር ችሏል ሃላንድ ማለት ነው። እስካሁን ድረስ በማንቸስተር ሲቲ ማሊያ በየ54 ደቂቃዎች ነው ጎል እያስቆጠረ የሚገኘው። ሌላኛው ጨዋታ እንግዲህ ሳልዝበርግን ከኤሲ ሚላን ያገናኘው ጨዋታ ነበር። በ1 እኩል ነው የተጠናቀቀው ይሄ ጨዋታ። ሌላኛው እንግዲህ የምሽቱ ትልቁ ጨዋታ የነበረው ፒኤስጂን ከዩቬንቱስ ያገናኘው ጨዋታ በፒኤስጂ 2-1 አሸናፊነት ተጠናቋል። ኪሊያን ምባፔ በአምስተኛውና በ22ኛው ጨዋታ በ22ኛው ደቂቃ ያስቆጠራቸው ግቦች ናቸው እንግዲህ አሸናፊ ያደረጉት። ዌስተን ማኬኒ እንግዲህ 53ኛ ደቂቃ ላይ ለዩቬንቱስ ከመሸነፍ ያላዳነችውን ጎል አስቆጥሯል። ምባፔ እንግዲህ 23 ዓመት ከ260 ቀናት በቻምፒዮንስ ሊጉ 35 ጎሎችን በማስቆጠር ወጣቱ ተጫዋች መሆን ችሏል። የትላንትናውን ጨምሮ ማለት ነው። ሌላኛውን ጨዋታ ስንመለከት እንግዲህ ቤኔፊካን ከማኬቢ ሃይፋ ጋር ያገናኘው ጨዋታ ነበረ። ይህ ጨዋታ እንግዲህ በቤኔፊካ 2-0 ውጤት የተጠናቀቀ ጨዋታ ነው። ሪያል ማድሪድ ከሴልቲክ ያደረጉት ጨዋታ ደግሞ ያው ሴልቲክ ማድሪድን አስተናግዶ 3-0 በሆነ ውጤት ተሸንፏል። ቪኒሺየስ ጁኒየር 56ኛ ላይ፣ ሉካ ሞድሪች 60ኛ ላይ እና ሃዛርድ ደግሞ 77ኛ ደቂቃ ላይ ባስቆጠራቸው ግቦች ነው 3-0 ማሸነፍ የቻለው። ኤደን ሃዛርድ እንግዲህ አንድ ጎል አስቆጥሮ አንድ ለግብ የሚሆን ኳስ አመቻችቶ አቀብሏል። ሃዛርድ እንግዲህ ከጥር 2022 በኋላ ለሪያል ማድሪድ የመጀመሪያ ጎሉን ነው ማስቆጠር የቻለው። ሉካ ሞድሪች ደግሞ በ36 ዓመቱ ለሪያል ማድሪድ በቻምፒዮንስ ሊጉ ግብ ያስቆጠረ በእድሜ ትልቁ ሶስተኛ ተጫዋች መሆን ችሏል። ከዚህ ቀደም እንግዲህ በቻምፒዮንስ ሊጉ ለሪያል ማድሪድ ግብ ያስቆጠረ በእድሜ የገፉ ተጫዋቾችን ስንመለከት በ38 ዓመቱ ፍሬንች ፑስካስ ነበረ። ከዚያም ባሻገር ደግሞ በ37 ዓመቱ አልፍሬዶ ዴስቲፋኖ አስቆጥሮ ነበርና ትላንትና ሉካ ሞድሪች ጎል ማስቆጠሩን ተከትሎ ሶስተኛው በእድሜ ትልቁ ተጫዋች ሆኗል። በ36 ዓመቱ ማስቆጠሩን ተከትሎ ማለት ነው። አርቢ ላይፕዚግ እንግዲህ ከሻካታር ዶኔስክ ያደረጉት ጨዋታን ስንመለከት በሻካታር ዶኔስክ 4-1 አሸናፊነት ተጠናቋል። ይሄ ጨዋታም ያ እንግዲህ ዛሬ ምሽት የሚደረጉ ጨዋታዎች አሉ። በወፍ በረር እነዚህን ጨዋታዎች ልጠቁማችሁ። 1 ሰዓት ከ45 ላይ አያክስ ከሬንጀርስ በዮሃን ክራይፍ አሬና ይገጥማል። ከዚያም ባሻገር 1 ሰዓት ከ45 ላይ ሌላኛው ጨዋታ ኤንትራክት ፍራንክፈርት ከስፖርቲንግ ሊዝበን የሚያደርጉት ጨዋታ አለ። 4 ሰዓት ላይ ደግሞ ናፖሊ ከሊቨርፑል በዲያጎ አርማንዶ ማራዶና ስታዲየም ይጫወታሉ። 4 ሰዓት ላይ ሌላኛው ጨዋታ ኢንተር ሚላን ከባየር ሙኒክ በሳንሲሮ ጁሴፔ ሜንዛ ላይ ይጫወታሉ። 4 ሰዓት ላይ ሌላኛው የቻምፒዮንስ ሊግ የምድብ የመጀመሪያ ጨዋታ ባርሴሎና ከቪክቶሪያ ፕላዘን ይጫወታሉ። ቶትንሃምም ከማርሴይ፣ አትሌቲኮ ማድሪድ ከፖርቶ ዋንዳ ሜትሮፖሊታኖ ላይ ይጫወታሉ። ሌላኛው ጨዋታ ደግሞ በዛሬው ዕለት የሚደረገው 4 ሰዓት ላይ ክለብ ብሩዥ ከባየር ሌቨርኩሰን የሚያደርጉት ጨዋታ ነው። እነዚህን ጨዋታዎች ደግሞ በነገው ማለዳ ባልደረቦቻችን የሚያደርሷችሁ ይሆናል። አድማጮቻችን፣ መረጃዎችን ያው ስፖርታዊ መረጃዎችን በወፍ በረር ለመንገር ጥረት አድርገናል። ለጠየቃችሁን አድማጮቻችን ማለት ነው። ቆይታችን ይቀጥሏል። የማዕድን ሚኒስትር